አመሰግናለሁ። እንግዲህ በተለያየ መንገድ እና በተለያየ ጊዜ በተለያዩ ግለሰቦች እና ሚዲያዎች አማካኝነት የአውደ ግንባሮች፣ የአውደ ውጊያዎች ሁኔታ፣ የተገኙ ድሎች በዝርዝር እየቀረቡ ነው። በ social media ም በሌሎች የሚዲያ platform ኦችም። እንደው ለአብነት ያክል የሚነሱትን ነው ላነሳ የምችለው። እዚህ ጋር ሁሉንም የሚያካትት አይደለም። ባለፈው ሳምንት በበርካታ ቀጠናዎች ውጊያዎች ተደርገዋል። ለአብነት በትናንትናው ዕለት መርጦ ለማርያም ዙሪያ ከጠዋቱ 1 ሰዓት ጀምሮ እስከ ምሽቱ 3 ሰዓት ድረስ ጠንከር ያለ ውጊያ የተደረገበት አጋጣሚ ነበረ። በርካታ የቡድንና የነፍስ ወከፍ መሳሪያዎች በምርኮ ተገኝተዋል። ሻለቃ ግዛቸው የሚባል የሻለቃ መሪን ጨምሮ በርካታ የጠላት ወታደራዊ መኮንኖች ተደምስሰዋል። በኮንክሪት ጭምር የተሰራ፣ በደንብ በኢንጂነሮች ዲዛይን ተደርጎ የተሰራ ምሽግ በተለይም ደግሞ በበርካታ ቦታዎች ላይ ጠላት የሚያደርገው ሻለቃ ግዛቸው የሚባል የጠላት ማርክ እንደሚች ቤተክርስቲያን ምሽግ ስራ ለመስራት ሞክሮ ነበር ጠላት። ሁሉም ምሽጎቹ ተደርምሰው ከተማው ብቻ እስኪቀር ድረስ ትልቅ ጀብዱ የተፈጸመበት ውጊያ ተደርጓል። ከትላንትና በፊት ከዳንግላ ከተማ ወደ ገጠር ቀበሌዎች ለመውጣት እንቅስቃሴ ሲያደርግ ጠላት የመንገሻ ጀንበሬ ብሪጌድ ሰራዊት አባላት ወደ ከተማው በመግባት ጥቃት መፈጸም ችለዋል። ሶስት የጠላት የመረጃ ሰራተኞችን ይዘው በመውጣትም እርምጃ ወስደዋል። ከአዲስ ቅዳም ወደ ችጓሊ ወደሚባለው ቀጠና ተንቀሳቅሶ የነበረው የጠላት ኃይል ህዝብ ለመሰብሰብ ሙከራ ቢያደርግም ወደ ችጓሊ በሚወጣበት ጊዜ የኤፍሬም አጥናፉ ብሪጌድ ሰራዊት አባላት ወደ አዲስ ቅዳም ከተማ በመግባትና በቆረጣ በማስቀረት በጠላት ላይ ትልቅ ወታደራዊ ብልጫ ያሳየ ኦፕሬሽን አድርገዋል። በመጨረሻ ከኦፕሬሽኑ የተራረፉትን የጠላት የሰራዊት አባላት ተሰብስበው እንዲወጡ የተደረገው በብረት ለበስ ተሽከርካሪ እገዛ አማካኝነት ነው። እንዲሁ ባለፈው ሳምንት ብቸና ላይ መሀል ከተማ ጭምር ከፍተኛ ተጋድሎ የተደረገበት ውጊያ ተደርጓል። ዛሬም የተለያዩ ምስሎች በ social media ሲዘዋወሩ አይታችሁ ሊሆን ይችላል። በተለይ እዛ ቀጠና ላይ በከፍተኛ ሁኔታ አርሶ አደሩን በነቂስ እንዲወጣና እንዲደራጅ በማድረግ የፋኖ ተጠባባቂ ኃይል እንዲሆን በማድረግ ትልልቅ ጀብዶዎች እየተፈጸሙ ነው ያሉት። በአጠቃላይ ከቢቸና ከተማ እስከ ደብረ ወርቅ ከተማ ድረስ በሁሉም ቀጠና በወገን ቁጥጥር ስር ነው ያሉት። እነዚህ የገጠር ቀበሌዎችና ከተሞችን ጨምሮ ከከተማዋ ከመሀል ከተማዋ ስንዝር መሬት ጭምር እንዳይንቀሳቀስ በማድረግ ከብቸና ካምፕ እንዳይወጣ በማድረግ ጠላትን እዛው ባለበት እንዲኮረኮም ማድረግ የተቻለበት ውጊያ ተደርጓል። በሌላ በኩል ተንቀሳቅሶ የነበረውን የጠላት ኃይል ተመቶ ተመልሷል። በትናንትናው ዕለት በዚህ ቀጠና ከዲኤምሲ የሚባል የግል የመንገድ ስራ ድርጅት ከቲሊሊ እስከ አዴት ድረስ በሰከላ በብራዳም አልፎ የሚሄደውን የአስፋልት መንገድ የሚያከናውነው ድርጅት ሰራተኞቹ እንግዲህ ላለፉት አንድ ዓመት ከ6 ወር ከ7 ወር ቀጠናውን ፋኖ የተቆጣጠረው ቢሆንም ከስራቸው ያው የልማት ስራ ስለሆነ እንዳይስተጓጎሉ ተገቢው ጥበቃና እንክብካቤ እየተደረገላቸው ማሽኖቻቸው ያለምንም መሰናክልና እንቅፋት ስራ እየሰሩ ነው የቆዩት። ከቅርብ ጊዜ ወዲህ በተለይ ጠላት በዚህኛው ዙር ባደረገው እንቅስቃሴ ግን እነኝህን ሰራተኞች ከፊሎቹን የጠላት ሎጂስቲክስ እንዲሸከሙ በማድረግ የተወሰኑትን ደግሞ ራሱ የድርጅቱ ሰራተኞች ለራሳቸው መገልገያ ያስቀመጧቸውን ቁሳቁሶች በመዝረፍ አስከሬንም ጭምር የጠላትን አስከሬንም ጭምር እንዲሸከሙ በማድረግ በማሳቀቅ ስራው እንዲስተጓጎል አድርጓል። አሁን ባለበት ነባራዊ ሁኔታ ከቲሊሊ ሰከላ የሚሰራው የአስፋልት መንገድን ጠላት ሙሉ በሙሉ አስተጓጉሎት ነው ያለ። ከፊሎቹን ሰራተኞች በቁጥጥር ስር አድርጎ አስቃጥላዎችን፣ የድሽቃ ተተኳሾችን፣ ድሽቃዎችን እንዲሸከሙ ጭምር እያደረገ ነው ያለው። የተወሰኑት ደግሞ ከጠላት አምልጠው ወደ የቤታቸው ተመልሰዋል። የተጠናከረ ውጊያ ሲደረግ ነው የቆየው። እንግዲህ ላለፉት 7-8 ቀናት የመንገድ እንቅስቃሴ ዝግ ሆኖ ነው የነበረው። በዚህ የመንገድ እንቅስቃሴ የተዘጋበት አንደኛው ዓላማ የማህበረሰቡን ደህንነት ለመጠበቅ ሲባል ነው። በርካታ incident ኦች ተከስተዋል። ተጓዦች በተሽከርካሪ ላይ እየተጓዙ ባለበት ሰዓት ከባባድ መሳሪያዎችን በመተኮስ ያለምንም ርኅራሄና ያለምንም ጥንቃቄ በንጹሐን ማህበረሰብ ላይ ከፍተኛ ጉዳት ይደርስ የነበረ በመሆኑ፣ በሌላ በኩል ደግሞ ጠላት የሎጂስቲክስ ፍጆታውንም ጭምር የሚያንቀሳቅሰው በሲቪል ተሽከርካሪዎች ጭምር ነው፣ ከሸቀጦች ጋር በመጫን የሞርተር ተተኳሾችን፣ ሌሎች መሳሪያዎች። ምክንያቱም ብዙ ጊዜ በ convoy ወይም በጀባ ለማንቀሳቀስ ከሚገጥመው challenge እና resistance አኳያ በማታለል ልክ እንደ ሸቀጥ በማድረግ ተተኳሾች እና የተለያዩ የቡድን መሳሪያዎችን ሲያጓጉዝ ማሳብ እንቅስቃሴ በዚህ ሂደትም በርካታ ኦፕሬሽኖች ተከናውኖበታል። ማህበረሰቡም በነቂስ በተለይ በጎጃም ቀጠናና በወሎ ቀጠና ትዕዛዙን ያለምንም መሸራረፍ በማክበር በከተሞችም በገጠርም ጭምር ተፈጻሚ እንዲሆን ተደርጓል። ነገር ግን ያው ካለው ማህበራዊና ኢኮኖሚያዊ ጥያቄ አኳያ ከዚህ በላይ መንገዱን ዘግቶ ማቆየት አስፈላጊ ባለመሆኑ እንዲከፈት ተደርጓል። ነው ጦርነት ውስጥ ነው እንደሚታወቀው። በዚህ ጦርነት ሺዎች እየረገፉበት ነው። እናቶች ማቅ ለብሰዋል። በጣም በርካታ ንጹሐን ተገድለውበታል። የፋኖ ኃይሎችም ሌሎችም ትልቅ መስዋዕትነት የሚከፍሉበት ተጋድሎ እየተደረገ ነው። የህልውና ትግል ስንል እንዲሁ ለፖለቲካ ፍጆታ ለቀልድ የሚባል ነገር አይደለም። የአማራ ህዝብ የህልውና ጥያቄ መዋቅራዊ በሆነ መንገድ አደጋ ውስጥ ገብቷል። አሁን ደግሞ በይፋ ወረራ ተፈጽሞበት ሰርቶ እንዳይኖር እየተደረገ ነው። የትኛውንም ኢኮኖሚያዊ እንቅስቃሴ እንዳያደርግ፣ ከአንድ ከተማ ወደ ሌላ ከተማ እንዳይንቀሳቀስ፣ ያ ብቻ አይደለም፣ ቤቱም ጭምር እንዳይቀመጥ በጅምላ ጨራሽ መሳሪያ እየተገደለ ነው ያለው። ትምህርት ቤቶች በድሮን እየወደሙ ነው ያሉት። በጀት እየተደበደቡ ነው ያሉት። ጤና ጣቢያዎች እየወደሙ ነው ያሉት። ጤና ጣቢያ ላይ የተቀመጡ መድኃኒቶችን የጠላት ሰራዊት እየዘረፈ ነው ያለው። አርሶ አደሮች ክምራቸውን፣ እህላቸውን፣ ሰብላቸውን እያቃጠለ ነው ያለው። ይህንን ጠላት resist ማድረግ፣ ይህንን ጠላት መከላከል፣ ይህንን ጠላት ማሸነፍ የዚህ ትውልድ ግዴታ ነው፣ የማህበረሰቡም ግዴታ ነው። እንደ ህዝብ ህልውናውን ማስጠበቅ ካለበት የአማራ ህዝብ ይህንን የብልጽግና ወራሪ ሰራዊት ማሸነፍ መሰረታዊ ግዴታ ነው። ይህንን ለማድረግ የትኛውን መስዋዕትነት መክፈል ያስፈልጋል። ህይወት ለሚከፈልበት ተጋድሎ እዚህ እና እዛ በሚፈጠሩ መሰናክሎች፣ I mean አንዳንድ ስራ ለመስራት ትርፍ ለማትረፍ የማያበቃ ሁኔታ ውስጥ መኖር እንደ ተለየ በደል እንደ ተለየ መስዋዕትነት ሊቆጠር አይገባም። ምክንያቱም ያለ መስዋዕትነት ትግል የለም፣ ዋጋ ሳይከፈል የሚገኝ ድል የለም። ይህንን ህዝቡ በደንብ የሚረዳው ይመስለኛል። እያንዳንዱ አርሶ አደር ዛሬ ከነ ልጆቹ ተነስቶ ጠላትን እየተዋጋ ባለበት ሁኔታ በዚህ ላይ ቅሬታ የሚያድርባቸው ግለሰቦች ወይም ደግሞ የተስተጓጎል የሚሉ ግለሰቦች፣ በነገራችን ላይ ለዚህ ሁሉ መሰረታዊ ምንጩ የብልጽግና ስርዓት ነው። ስርዓቱ ነው የአማራን ህዝብ demilitarize አድርጋለሁ ብሎ ጦርነት የጀመረውም ያዘመተውም ስርዓቱ ነው። የአማራን ህዝብ እዚህ ቅርቃር ውስጥ ከቶ የህልውና ጥያቄ ውስጥ የከተተው ስርዓቱ ነው። በየትኛውም የኢትዮጵያ ማዕዘን ያለው አማራ ፖለቲካዊ ውክልና እንዳይኖረው፣ እንደ ሰው ሰብአዊ መብቱ እንዳይጠበቅ፣ ክብሩ እንዲነካ፣ እንዲጨፈጨፍ፣ በጅምላ እንዲቀበር ያደረገ፣ በከፊል ራሱ በቀጥታ እየተሳተፈበት፣ በከፊል ደግሞ በእጅ አዙር ስፖንሰር እያደረገ፣ ይህንን ደግሞ እንግዲህ ጀነራሎቹም ጠቅላይ ሚኒስትሩም ሌሎች የፖለቲካ አመራሮችም በይፋም ጭምር እስከ መናገር የደረሱበት ሁኔታ ነው ያለው። So ይህንን ኃይል መታገል፣ ይህንን ኃይል መዋጋት ታሪካዊ ግዴታችን በመሆኑ ዋና የትኛውም ኢኮኖሚ እንቅስቃሴ፣ ማህበራዊ እንቅስቃሴ፣ ሌሎችም ነገሮች የሚከሰቱ ችግሮች ቢኖሩ ኃላፊነቱን የሚወስደው ይሄኛው አገዛዝ ወራሪ ሰራዊት ወደ ክልሉ በገፍ ያመጣው ስርዓት ነው እንጂ ይህንን ለመከላከል እየተዋጋ ያለው ኃይል ምንም አይነት በሞራልም በህግም በየትኛውም መመዘኛ የምንወስደው ኃላፊነት ሊኖር አይችልም። እንግዲህ መንግስት ነኝ ያለ አካል የራሱን ህዝብ ላለፉት 6 ዓመታት በእርስ በርስ ጦርነት ውስጥ ማቆየት፣ በዱቤ በሚገዙ፣ በስጦታ በሚመጡ፣ አገሪቱ ያላትን አንጡራ ሀብት hard currency አሟጦ በተገዙ ጅምላ ጨራሽ መሳሪያዎች እና ሌሎች ዘመኑ ያፈራቸው ድሮን እና መሰል መሳሪያዎችን በራሱ ህዝብ ላይ የሚተኩስን ቡድን እንደ መንግስት ቆጥሮ፣ እንደ ስርዓት ቆጥሮ መቀበል በራሱ በዚህ ዘመን የሚቻል አይደለም። ስለዚህ ጨፍጫፊ ስርዓትን መዋጋት ደግሞ በየትም ዓለም ያለ for that matter የተፈጥሮ ህግም ጭምር ነው። ሊያጠፋ የመጣህን አካል እንደ ሰው ህልው ሆነህ፣ እንደ ህዝብ ህልው ሆነህ እንዳትኖር የሚከለክልህን አካል መታገል የተፈጥሮ ህግም ጭምር ስለሆነ ያ ነው እየተተገበረ ያለው። በዚህ መሀል የሚከፈል መስዋዕትነት ቢኖር እንግዲህ አጀንዳ ሊሆን የሚገባዋል ብዬ አላምንም በእኔ በኩል። ምክንያቱም ህይወት እየተገበረበት ህዝብን ለማዳን ወጣቶች ትምህርት ቤት መገኘት ያለባቸው፣ ስራ ቦታ መገኘት ያለባቸው፣ ኢንጂነሮች፣ የህግ ባለሙያዎች፣ ዶክተሮች፣ በተለያየ የሙያ ዘርፍ ያሉ እንቁ ወጣቶች እየረገፉበት ያለ፣ ህዝባቸውን ለመከላከል ከጠላት ጋር እየተናነቁ ያሉ የሚደገፍን የአብይ አህመድ ወራሪ ሰራዊት ፊት ለፊት ተጋፍጠው እያንበረከኩ ባሉበት ሁኔታ፣ ህይወታቸውን እየገበሩ ባሉበት ሁኔታ ይህንን ጥያቄ ማንሳት ተገቢ ነው ብዬ አላምንም። ያም ሆኖ ግን በተቻለ መጠን risk ን በሚቀንስ መንገድ፣ መስዋዕትነትን በሚያሳንስ መንገድ ትግሉን ለማስኬድ የምንችለውን ጥረት ማድረግ እንደሚገባን ደግሞ በደንብ እንረዳለን። ተገቢውንም ጥረት እናደርጋለን ያ እንዲሆን። በተረፈ ግን አሁን እንግዲህ መንገድ ላይ ታይቷል፣ በተለያየ ጊዜም ታይቷል። በተሽከርካሪ እንቅስቃሴ ላይ የነበሩ ንጹሐን ማህበረሰብ ላይ ጉዳት ሲደርስ ታይቷል።
መደበኛ ስራቸው ላይ የነበሩ ቤታቸውም ጭምር የተቀመጡ ዜጎች ሲገደሉ በታየበት ሁኔታ ውስጥ የኔ ንግድ ተስተጓጎለ፣ የኔ ስራ እንዲሆነ የሚል ጥያቄ የሚስተናገድበት ነባራዊ ሁኔታ የሚኖር አይመስለኝም። በነገራችን ላይ እናጠፋቸዋለን የሚለው ጥያቄ ሰሞኑን የተናገሩት ወታደራዊ መኮንኖች እና እነዚህ ኮሚኒኬሽን ሰዎች ብቻ ሳይሆኑ አንድ ወቅትም ታስታውስ እንደሆነ የኢታማዦር ሹሙ ብርሃኑ ጁላ እኔ መሳሪያ ልንመርጥ አንችልም፣ ክላሽ ስላነሱ በክላሽ አልገጥማቸውም፣ ድሮንም ቢሆን ቻለው በማለት በይፋ ተናግረውታል። እንግዲህ ያ ጥያቄ ቀርቦላቸው የነበረ በድሮን ንጹሐን ተጨፈጨፉ በተባለ ጊዜ ነው። እንደ ስትራቴጂ የተከተሉት እንደ ስልት የተከተሉት ሁለት ነገር ነው። አንደኛው የተለመደውን የማጭበርበር እና የማታለል የመዋሸት ስልት ነው። በአንድ በኩል አጥፍተናቸዋል፣ የሉም፣ ጨርሰናል፣ 70% 80% ተቆጣጥረናል ይላሉ። ይሄንን ባሉ በሳምንቱ ደግሞ አዲስ ካምፔን እና ዘመቻ ሲከፍቱ ትመለከታለህ። ይሄንን ባሉ በሳምንቱ ስራ እንዳንሰራ አደረጉ፣ ህዝቡ እንዲቆሳቆል አደረጉ የሚል ጥያቄ ያነሳሉ። በሌላ በኩል ደግሞ ጠባቸው ከህዝብ ጋር ስለሆነ የመጀመሪያ ትግሉም የተጀመረበት መሰረታዊ ምክንያት የአማራን ህዝብ ህልውና የሚፈታተን እንቅስቃሴ ውስጥ በመግባታቸው ስለሆነ ለፋኖ ኃይሎች በሰው ኃይልም በሎጂስቲክስም በተለያየ መንገድ በፖለቲካም ጭምር እገዛ እያደረገ ያለው ህዝብ ስለሆነ ምንጩን ማድረቅ በሚል ምክንያት በህዝብ ላይ ቀጥተኛ እርምጃ ሽፍታ ደብቃችኋል የሚልም ጥያቄ ጭምር ሲያነሱ ነው በተለያየ ጊዜ ሲነገር የነበረው። እንግዲህ የሚታወቅ ነው። ላለፉት አንድ ዓመት ከ6 ወር እንግዲህ በአፍሪካ ውስጥ ግዙፍ ከሚባሉት ጦሮች መካከል አንዱ የሆነውን ኢትዮጵያ መከላከያ ሰራዊት የሚባለውን አካል በዚህ ደረጃ ማንኮታኮት የቻለ ኃይልን ነው ሽፍታ ብለው ለማጣጣል የሚሞክሩት። በሌላ በኩል ደግሞ ሌላ ነገር ይናገራሉ። በአንድም ሆነ በሌላ ምክንያት ግን በተደረገው ተጋድሎ ያመጡት አንዳችም አይነት ውጤት የለም። በአንጻሩ በእኛ በኩል ከዚህ በፊት በተደጋጋሚ ገልጨዋለሁ። ተደጋጋሚ የውጊያ ልምድ ያገኘ የጠላትን ሰራዊት ለመማረክ የሚሽቀዳደም በደንብ እንግዲህ ካለፈው ከ5 ከ6 ወር በፊት ከነበረው አንጻር ካየነው የነፍስ ወከፍና የቡድን መሳሪያዎችን በገፍ የታጠቀ ግዙፍ ኃይል እንዲገነባ ምክንያት ሆኗል። ምናልባት እንግዲህ ውጤት አመጣም ብለው በእነሱ በኩል ሊናገሩ የሚችሉት ነገር ባለፈው መስከረም ወር ጀምሮ ባሉት ተከታታይ ቀናት በርካታ የድሮን ጭፍጨፋዎችን አድርገዋል። የአየር ኃይል ድብደባዎችን አድርገዋል። በእነኚህ ድብደባዎች በርካታ ንጹሐንን ገድለዋል። እውነት ለመናገር ብዙ እናቶችን ገድለዋል። ብዙ ህጻናትን ገድለዋል። ከጨቅላ ከ1 ዓመት ከ2 ዓመት ህጻናት ጀምሮ እስከ 16 17 ዓመት ታዳጊዎች እና ትላልቅ አዛውንቶችን ከ80ዎቹ እና ከዛ በላይ የሆኑ አዛውንቶችን ጨምሮ እንስሳትን፣ የቤት እንስሳትን፣ የአርሶ አደር ከብቶችን፣ በጎችን በረት ላይ ጭምር ጀትና ድሮን እያረፈ በርካታ ንጹሐን ጨፍጭፈዋል። ምናልባት ያንን እንደ ውጤት የሚቆጥሩት ከሆነ በዛ በኩል ውጤት አምጥተዋል ልንል እንችል ይሆናል ማህበረሰቡ ላይ ባደረሱት ጉዳት። በወገን ኃይል ላይ significant የሆነ ወታደራዊ ድል ማምጣት አልቻሉም፣ አይችሉምም። በመሰረቱ አይችሉም። አሁንም ምናልባት በእኛ ረገድ በተጨባጭ ወደ ዋናው ግብ ሊያደርስ የሚችል strategic የሆነ ድልን መቀዳጀት ብቻ ነው የሚቀረን ነገር። በየቦታው በየቀኑ በርካታ የጦር ግንባሮች ነው የሚከፈቱት። በርካታ front ኦች አሉት። በእያንዳንዱ front ጠላት እየከሰረ ነው ያለው። በእያንዳንዱ front ምርኮችን እናገኛለን፣ ተተኳሾችን እናገኛለን። ጎጃም ውስጥ 3 4 እዞች ናቸው ያሉት። የእነኝህን እዞች ማዘዣዎች መቆጣጠር፣ ሙሉ በሙሉ የጠላትን ሎጂስቲክስ በቁጥጥራችን ስር ማዋል፣ ከዛ ቀጥለን ደግሞ የጠላትን ኃይል ከክልሉ ወጥቶ ጦርነቱን ከዛ በኋላ የሚቀጥልም ከሆነ ከዚህ ቀጠና ውጭ በሆነ ሁኔታ ጦርነቱን እንዲቀጥል ማድረግ፣ እነኝህንና የመሳሰሉ ወታደራዊ ድሎችን ለማለት ነው የፈለኩት። ወደ ዋናው ድል ወይም ወደ መጨረሻው ነጥብ ሊያመጡ የሚችሉ ነገሮችን ነው። ከመስከረም ወዲህ የተገኘ አዲስ significant የሆነ ለውጥ የለም በእነሱ በኩል። አንድ ገጠር ሲወጡ ተመልሰን ከተማ ነው የምንቆጣጠረው። በዋናነት ግብ አድርገው ተንቀሳቅሰው የነበረው ብአዴን ተመልሶ እግር እንዲያወጣና እግር እንዲተክል፣ ተመልሶ ካድሪ ስርዓቱን እንዲገነባ፣ ቀበሌዎችን፣ ከተማዎችን፣ ወረዳዎችን እንዲያስተዳድር ነበር። እሱ ፈጽሞ እንደማይሆን ያው በተግባር ተረጋግጧል። በተደጋጋሚ ሞክረውታል። ያ ነባራዊ ሁኔታ የሚፈጠርበት እድልም ፈጽሞ የተዘጋ ነው። አንድ ወጥ የፋኖ አደረጃጀት መኖር አለበት፣ የጋራ leadership መኖር አለበት የሚል ተደጋጋሚ ጥያቄዎች ሲቀርቡ ነበረ። ያንን ለማድረግ በእኛ በኩልም ሙከራዎች ይደረጋሉ። አንዳንዱ ነገር በውይይትና በመግለጫ ከምታደርገው ይልቅ በተግባር ብታደርገው ደግሞ ዘላቂነት ያለው በአለት ላይ የተመሰረተ አንድነት ሊኖረው ስለሚችል ይህንን ታሳቢ ባደረገ መንገድ የአማራ ፋኖ በጎንደርና የአማራ ፋኖ በጎጃም በጋራ ባደረግነው ንግግርና ውይይት አማካኝነት ከሁለቱም ቀጠናዎች ማለትም ከጎጃምም ከጎንደርም ቀጠናዎች ከነባር የፋኖ አባላትም ከአዲስ ምልምል ወጣቶችም የተመለመሉ ለረዥም ወራት ስልጠና እንዲሰጣቸው አድርገናል። ስልጠናው የተሰጠው በአንድ ካምፕ፣ በአንድ የመመገቢያ ሁኔታ ውስጥ፣ በአንድ የስልጠና አውድ ውስጥ፣ በተመሳሳይ አሰልጣኝ፣ በተመሳሳይ ፖለቲካዊ orientation፣ በተመሳሳይ ወታደራዊ ካታ ስልጠና ነው እየተሰጣቸው። በሁሉም ቀጠና የሚንቀሳቀሰው የፋኖ ኃይል ከዚህ በፊት አንተም ጋር እንደተነጋገርነው የትግል ስልትም ሆነ የስትራቴጂ ልዩነት የለውም። አላማችን የአማራ ሕዝብ ህልውና ማስጠበቅ ነው። የሆነን ቀጠና ወይ የሆነን ክፍለ ሀገር ነፃ ለማድረግ ብቻ ወይም ያንን ታሳቢ ያደረገ እንቅስቃሴ እንደሌለ ይታወቃል። ስለዚህ ይሄኛው አሁን በጋራ በሁለቱ የፋኖ አደረጃጀቶች በጋራ ስልጠና የተሰጣቸው የፋኖ ኃይሎች ወደፊት እንደ አንድ አማራ አንድ ወጥ የፋኖ አደረጃጀት መኖሩ የማይቀር ጉዳይ ስለሆነ ለዛ ውህድ ሰራዊት እርሾ ሆኖ የሚያገለግሉ፣ አንድነታችንንም የሚያሳዩ፣ ብዙ ነገር ደግሞ መስራት ያለብን ወጣቶቹና ተዋጊው ኃይል ላይ፣ ሰራዊቱ ላይ ስለሆነ ለሰራዊቱም ያንን indoctrination ማሳየት ስላለብን የዛ ምልክት ተደርገው ሊወሰዱ ይችላሉ። ወደፊት ከሌሎች ቀጠናዎች ጋርም ተመሳሳይ ስራዎች ይቀጥላሉ። ይሄኛውን ጉዳይ ወዴት ነው የሚያድገው? ወደ ጋራ ኦፕሬሽኖች። በእርግጥ ከዚህ በፊትም የጋራ ኦፕሬሽኖች ይደረጋሉ። በመሰረቱ በየዕለቱም ጭምር ውይይቶች እናደርጋለን ከሁሉም የፋኖ አደረጃጀቶች ጋር በኦፕሬሽኖች ጉዳይ፣ በሎጂስቲክስ ጉዳይ፣ በሌሎች መሰረታዊ ጉዳዮች። ነገር ግን በጋራ ኦፕሬሽን ማድረግ የተመረጡ ቦታዎች ላይ፣ የጠላት ቦታዎች ላይ ቅድም ስናነሳ እንደነበረው ስትራቴጂካዊ ውጤት ሊያመጣ የሚችሉ ወይም ጠላትን ሙሉ በሙሉ ሊያንኮታኩቱ የሚችሉ፣ የጋራ ወታደራዊ ድሎችን ሊያመጡ የሚችሉ ውጊያዎችን ለማድረግ የጋራ ኦፕሬሽን ማቀድ ይኖርብናል። ለዛ የጋራ ኦፕሬሽን ደግሞ የጋራ ሰራዊት ይኖረናል። ወደፊት እሱን በተግባር እንቀጥልበታለን። ስልጠናዎቹንም በተመሳሳይ እንቀጥላለን። እንግዲህ ሰራዊቱ አንድ አይነት indoctrination የወሰደ፣ ፖለቲካዊ indoctrination ያለው፣ በጋራ ወታደራዊ ስልጠና የወሰደ ስለሆነ በመካከሉ ጠላት ገብቶ ሊለየው የማይችል ለአንድ ዓላማ የተሰለፈ ውህድ ሰራዊት፣ አንድ chain of command ስር የሚገባ ውህድ ሰራዊት ሊሆን ስለሚችል ለዛም ግብዓት የሚሆኑ ናቸው። እንደሚታወቀው ፋኖ ኃይሎች ውስጥ ያለው ሰራዊት ከተለያየ ቦታ አንዳንዱ መከላከያ የነበረ፣ አንዳንዱ ከልዩ ኃይል የነበረ፣ አንዳንዱ በፋኖ ስልጠና የመጣ መሆኑን በራሱ leadership ላይ የተወሰነ gap እንዲፈጠር አድርጎት ቆይቷል። ያንንም ችግር በሚቀርፍ መንገድ በተከታታይነት ተመሳሳይ ስልጠናዎች ይሰጣሉ። ይህ ስልጠና ለአዲስ ምልምሎቹ ብቻ ሳይሆን ለነባር የፋኖ አባላትም ጭምር በጋራ እንዲሰለጥኑ፣ ወሎ ያለ የፋኖ ኃይል ጎጃም ካለው፣ ሸዋ ካለው ጋር በጋራ አንድ ላይ ጊዜ ሲያሳልፍ፣ አንድ ላይ ስልጠና ሲወስድ፣ ለአንድ ዓላማ ሲሰለፍ የተሻለ ውጤት ማምጣት ስለሚችል ምናልባት በሰነድ ከምንናገረው፣ ከምንጽፈው፣ በቃል ከምንገልጸው፣ በመግለጫ ከምናቀርበው፣ በሚዲያ ከምንናገረው በላይ በተግባር አንድ ሆነን መሬት ላይ በጋራ ለምንሞትበት፣ በጋራ አደጋ ውስጥ ለገባንበት ዓላማና ትግል በጋራ እንድንሰለፍ በቂ ምክንያት ይሆናል ማለት ነው። ይህንን ታሳቢ ያደረገ ስልጠና ነው። ወደፊትም ይቀጥላል። እንግዲህ አገዛዙ በርካታ ነገሮችን ተጠቅሟል። እስካሁን በርካታ የጦርነት ስልቶችን ሊጠቀም ሞክሯል። በቀጥታ ሲቪሊያንን በመጨፍጨፍ፣ ህዝቡን ሽብር ውስጥ በማስገባት፣ terror በማድረግ ፋኖን እንዳይደግፍ በዛም ፖለቲካዊ ብልጫ ለማግኘት ሞክሯል። አልተሳካም። ረሃብን እንደ ጦር ስልት በመጠቀም በበርካታ አካባቢዎች የእርዳታ እህልም ጭምር እንዳይደርስ በማድረግ ህዝቡ በረሃብ እንዲቀጣ አድርጓል። ይህም አልተቻለም። ከተማ የሚኖረው፣ አዲስ አበባን ጨምሮ በበርካታ ከተማ የሚኖረው ማህበረሰብ እንዲሳቀቅ፣ በዚህ ፋኖ በዚህ ተጋድሎ የሚቀጥል ከሆነ የእሱ ህይወት ጭምር አደጋ ላይ እንደሆነ ለማስመሰል የሚያሳዩ ስራዎችን ሰርቷል። በፕሮፓጋንዳ የፋኖን ተጋድሎ ጥላሸት ለመቀባት፣ ስም ለማጥፋት፣ ዘራፊ ናቸው ለማለት ብዙ ዶክመንተሪዎችን ሰርቷል። ብዙ እንቅስቃሴዎችን አድርጓል። ይሄም አልተሳካም። በቀጥታ የፋኖ ቤተሰቦችን፣ ፋኖን ይደግፋሉ ያላቸውን ግለሰቦች፣ ነጋዴዎች፣ ሌሎችንም ያለምንም procedure arbitrarily ገድሏል፣ አስሯል። በርካታ ቀጠናዎች ላይ ከዚህ ቀደም ለፋብሪካ ለምናምን እየተባሉ በተሰሩ ሸዶች ወደ ማጎሪያ ካምፕነት በመቀየር በእያንዳንዱ ከተማ በሺዎች የሚቆጠሩ ትልልቅ ሰዎችንም በእድሜ የጃጁ ግለሰቦችንም ሳይቀር ወጣቶችንም ጨምሮ አፍኗል። የባጃጅ ሾፌሮችን፣ ታክሲ ሰራተኞችን፣ ሚዝናኑ ወጣቶችን በመግደል በማሳቀቅ የበላይነቱን ለማሳየት ሞክሯል። ይህ ብቻ አይደለም።
በቀጥታ መንግስታዊ ዝርፊያም ውስጥ ገብቶ እየዘረፈ ነው ያለው። ለሚሊሻ ስልጠና እየተባለ ህዝቡ እየተዘረፈ ነው። መንግስት ራሱ እየዘረፈ ነው። መከላከያን በነፃ ትቀልባላችሁ እየተባለ ከተማ ያሉ እነዚህ ሆቴል አገልግሎት የሚሰጡ፣ ጀበና ቡና የሚሰሩ፣ ሽሮ ቤት ያላቸው ወጣቶችን ማንኛውም የመከላከያ አባል የሚፈልገውን ነገር ተጠቅመው ሳይከፍል በነፃነት እየተጠቀመ ዝርፊያ ውስጥ የገባበት ወቅት ነው። ለኮሪደር ልማት እየተባለ ከእያንዳንዱ ማህበረሰብ ገንዘብ እየተቀማ ነው፣ አዲስ አበባን ጨምሮ በብዙ ቦታዎች። ይህ ሁሉ ነገር ውጤት አላመጣም። ይህ ሁሉ እየተደረገ ያለው የፋኖን ትግል ለመግታት በሚል ነበረ። አሁን የመጨረሻ አማራጭ አድርጎ የወሰደው ደግሞ በየሰፈሩ ለሰላም ጥበቃ በሚል ግለሰቦችን የግል ጦር መሳሪያ ያላቸውንም የመንግስት መሳሪያ ያላቸውንም በሚሊሻ መልኩ ለማሰልጠን ነው እየሞከረ ያለው። እንግዲህ ላለፉት በርካታ ዓመታት በጦላይ፣ በብር ሸለቆ፣ በሁርሶ፣ በሀረር የጦር አካዳሚ፣ በሌሎችም በበርካታ አገሪቱ ለዘመናት ባፈራቻቸው የጦር አካዳሚዎች እና መሰረታዊ ውትድርና ማሰልጠኛ ተቋማት የሰለጠኑ ጀነራሎች፣ ኮሎኔሎች፣ ባለ ከፍተኛ ማዕረግ የጠላት መኮንኖች ያላሸነፉትን የፋኖ ኃይል ሰፈር ውስጥ የሚሰለጥን ሚሊሻ ሊያሸንፈው አይደለም ፊቱ ሊቆም አይችልም። ይሄ የተረጋገጠ ሀቅ ነው፣ በተግባር የታየ ነገር ስለሆነ። ስርዓቱ ተስፋ ባለመቁረጥ በተለይም ብአዴን ተመልሼ እግር ተክላለሁ በሚል ምክንያት በሚል በጣም ግብዝነት የተሞላበት እቅድ ነው እዚህ ውስጥ እየገቡ ያሉት። እንደሚታወቀው እንግዲህ ሰፊ የወጣት ኃይል 70% ወጣት የሆነባት ሀገር ነው ኢትዮጵያ ውስጥ። ከዚህ መካከል ትግሉን ተቀላቅሎ በቀጥታ በእኛ ውስጥ ተጠርንፎ መደበኛ ተዋጊ ሆኖ እየተዋጋ ያለው ኃይል ከተማ ያለው ወጣት ጋር በቁጥር ስታነጻጽረው ብዙ አይደለም። ያንን manage ለማድረግም እውነት ለመናገር ኢኮኖሚያዊ አቅምም ይጠይቃል። So አንድ ከተማ ውስጥ 20,000 ወጣቶች ካሉ 20,000 ወጣቶች ሁሉ ፋኖ ውስጥ መጠርነፍ አስቸጋሪ ሊሆን ይችላል በብዙ ምክንያት። ነገር ግን በያለበት ቀጠና ሆኖ እንዲታገል አደረጃጀቶችን መፍጠር፣ እቅዶችን ማውጣት፣ ስትራቴጂዎችን መንደፍ ከፋኖ አደረጃጀቶች ይጠበቃል። በዚህ ላይ ራሱን የቻለ ጉድለት ሊኖር እንደሚችል እገምታለሁ። መሰረታዊ ነገሩ ግን በአንድ ወቅት ታስታውስ እንደሆነ 2014 ዓመተ ምህረት አካባቢ በተለይ 2013 ጀምሮ የሰሜኑ ጦርነት በገፋበት ወቅት የአማራ ህዝባዊ ኃይል መስርተን በየከተሞቹ የፋኖ ስልጠና ጀምረን ነበረ እና በዛን ሰዓት እንግዲህ ከመንግስት የተለየ ኃይል መፍጠር ይህ የህልውና ጥያቄ እንደሚከሰት አስቀድመን አስበንበት ስለነበረ ለዛ እርሾ የሚሆነን ኃይል ለመገንባት ነበር ስንንቀሳቀስ የነበረው እና ከዚህ በፊትም እንደተናገርኩት አሁን ባለንበት ነባራዊ ሁኔታ እኛ ወደ መንግስትነት እያደግን ብልጽግና ደግሞ ወደ ሽፍታነትና ወደ አማጺነት እያደገ ነው ያለው። ህዝብ ልብ ውስጥ ለመግባት መልሶ ኃይል ለመፍጠር ጥረት እያደረገ ነው ያለው። ስለዚህ አሁን ቅርብ ጊዜ እያደረገ ያለው በየከተሞቹ ቲሸርት የለበሱ ወጣቶችና ሚኒሻዎችን አሰልጥኖ መልሶ እኛን ለመገዳደር ነው። በመሰረቱ ነባሩ ሚኒሻ ኃይል በሚኒሻነት በደንብ indoctrinate የተደረገው ተከታታይነት ስልጠና የወሰደው ኃይል እና የመከላከያ ኃይሉ significantly አልቋል። በእርግጠኝነት ነው የምነግርህ። በየወረዳው check ቢደረግ data ቢወሰድ ይህ ብልጽግናን ተቀብሎ ጥሪ ተደርጎለት ገብቶ የነበረው ሚሊሻ ሙሉ በሙሉ ሊዋጋን የሚችለው ሚሊሻ ከዚህ በፊት ከኢትዮ ኤርትራ ጦርነት ጀምሮ በተለያዩ ቦታዎች ውጊያ ያደረገና ከፍተኛ ስልጠና የሰጠው ሚሊሻ አልቋል። የመከላከያ ሰራዊቱም የተሻለውና elite የምትለው አልቋል። ከሰሜኑ ጦርነት የተራረፉት የተወሰኑ ኃይሎች ነበር ገብተው የነበረ፣ እነሱም የሉም። አሁን ያለው የመከላከያ ሰራዊት ስርዓቱን መጠበቅ እንደማይችል 100% አረጋግጠዋል እነሱ። ስለዚህ ያላቸው አማራጭ በአንድ በኩል ይህንን ወጣትና የተወሰኑ የተራረፉ ሚሊሻዎችን በመሰብሰብ በየወረዳዎቹ አዳዲስ የውጊያ ግንባሮችን በመፍጠር በወገን ኃይል ላይ ወታደራዊ ብልጫ ለመውሰድ እና የወገን ኃይል ለማሳሳት ነው ጥረት እየተደረገ ያለው። እንግዲህ በዙ በሞርተር፣ በድሽቃ፣ በሌሎች በድሮን እና ጀትን ጨምሮ በሚደረግ ውጊያ ያልተሸነፈ የፋኖ ሰራዊት በእነኛ ኃይሎች አማካኝነት ይሸነፋል የሚል እምነት የለንም። በእኛ በኩል demilitarize ሊያደርገን የመጣን ኃይል militarize እንዲያደርገን ያደረግንበትን ስትራቴጂ በመከተል ከዚህ በፊት በርካታ የቡድንና የነፍስ ወከፍ መሳሪያዎችን ከራሱ ከመከላከያ ኃይል ተቀብለናል። አሁን ከሚያሰለጥነው ሚሊሻ ደግሞ ምናልባትም ያለምንም ውጊያ የመቀበል እድላችንን ነው ሊጨምረው የሚችለው። በዚህ ሂደት ተታለውም ተገደውም በተለያየ መንገድ የገቡ በሚሊሻነት እየሰለጠኑ ያሉ የተወሰኑ ኃይሎች ዋጋ ሊከፍሉ ይችላሉ። እሱም ምንም ማድረግ አንችልም። እንግዲህ በተደጋጋሚ በሚዲያዎች ተናግረናል። ባሉን አደረጃጀቶችን በኩል አሳውቀናል። በዚህ ዘመን ይህንን ስርዓት ማገልገል፣ በዚህ ዘመን የአብይ አህመድን ቡድን እንደ መንግስት ቆጥሮ ከሱ ጋር መሰለፍ ለልጅ ልጅ ጭምር የሚተርፍ የባንዳነት ተግባር ነው ብለን በተደጋጋሚ ነግረናል። እሱን መውሰድ ያለብንን እርምጃ እንወስዳለን። በዚህ ረገድ የሚመጣ አንዳችም ተጨባጭ ለውጥ የለም። ግልጽ መሆን የሚገባው ግን ስርዓቱ አሁን ባለው የመከላከያ ኃይልና አሁን ባለው የሚሊሻ ኃይል ሊጠበቅ እንደማይችል ወይም ደግሞ በዚህ ከቀጠለ ሊሸነፍ እንደሚችል ስላረጋገጠ የመጨረሻ የሚለውን አማራጭ እየሞከረ መሆኑን ነው የሚያሳይ። አንድ ገምግመው የደረሱበት የሚመስለኝ አብይ አህመድ ለዚህ ህዝብ የሚያቀርቡት፣ deliver የሚያደርጉለት፣ የሚመልሱለት ፖለቲካዊ ጉዳይ የለም። የልማት ጥያቄ መመለስ አይችሉም። የፖለቲካ ጥያቄ መመለስ አይችሉም። የመልካም አስተዳደር ጥያቄ መመለስ አይችሉም። ከዚህ ባሻገር ደግሞ የተነሳባቸውን ኃይል፣ ህልውናውን ሊያስጠብቅ የተነሳባቸውን ኃይልም ማሸነፍ አይችሉም። ለዚህ ሁሉ ምክንያቱ ፖለቲካዊ ድጋፍ አጠናል የሚል ይመስለኛል። እንግዲህ ሰራዊቱ በቀጥታ በሚያደርገው ጭፍጨፋ ምክንያት፣ በሚፈጽመው ዘረፋ ምክንያት፣ ስርዓቱ ደግሞ በህዝብ ላይ በሚያደርሰው በደል ምክንያት የአማራ ህዝብ ፊቱን ካዞረበት በርካታ ጊዜያት አልፏል። ያንን ነገር በሰልፍ መመለስ ይፈልጋሉ። ብአዴን ራሱም ጭምር አቋም ያስኩባቸው ያላቸው የአማራ ህዝብ በርካታ ጥያቄዎች አሉ። ከአምስት ስድስት ተለይተው ተቀምጠዋል የተባሉ ጥያቄዎች፣ እነሱን ጥያቄዎች የሚያነሳም የለም፣ ተዳፍነው ተቀምጠዋል። ስለዚህ የሚመልሱት ጥያቄ ስለሌላቸው ህዝብ ላነሳው ይህንን ለዚህ ትግል ምክንያት ለሆነው ነገር የሚመልሱት ጉዳይ ስለሌለ ፖለቲካዊ ቅቡልነት አለን ለማለት፣ በነገራችን ላይ እያንዳንዱ የመንግስት ሰራተኛ ስልኩ ተመዝግቦ ቀጣይ ወር ደሞዝ እንደማይከፈለው ጭምር ዛቻ ተዝቶበት ለእያንዳንዱ የቢሮ ኃላፊ፣ የመምሪያ ኃላፊ፣ የጽህፈት ቤት ኃላፊ፣ ቡድን መሪ ስምሪት ተሰጥቶ አንድም ሰው ሰልፉ ላይ እንዳይቀር በሚል ጥሪ እንደተደረገ አረጋግጠናል። በዚህ መንገድ የሚገኝ ቅቡልነት የለም። ምናልባት ህዝቡ በኑሮ ውድነትም ጭምር ከፍተኛ ዋጋ እየከፈለ መንቀሳቀስ በማይችልበት ሁኔታ ውስጥ በጦርነት አውድ ውስጥ እንዲቆይ ያደረገውን ስርዓት ይደግፋል፣ አደባባይ ወጥቶ ያወድሳል የሚል እምነት የለኝም። ባለፈው ላሊበላ የሆነ ቦታ ላይ የተደረገ ሰልፍ አይቼ ነበርና ሰላም ያስፈልገናል፣ ሰላም ያስፈልገናል የሚል ነገር አይኖ ሰላም ያስፈልገናል፣ ግን ሰላም ያሳጣን ማን ነው? የአብይ አህመድ ወራሪ ሰራዊት ነው። ስለዚህ መልእክቱ ለእነሱም ጭምር ለእነሱ ይመስለኛል። በእርግጠኝነት የምናገረው አሁን ባለው ነባራዊ ሁኔታ የፋኖ ኃይሎች የሚያደርጉትን ተጋድሎ የሚቃወም ጤነኛ አማራ ይኖራል ብዬም አላምንም። በእርግጠኝነት ይሄ ለፖለቲካ purpose የምናገረው ሳይሆን በተግባር መስዋዕትነት ከፍለን በተግባር የአማራን ህዝብ ቀና ለማድረግ ውድ ዋጋ ከፍለን ያሳየነው ማህበረሰብ ስለሆነ እኛም የዛ ውጤቶች ስለሆንን ህዝቡ ፋኖን ሊያወግዝ የሚችልበት አንዳችም ፖለቲካዊ ምክንያት የሞራል ምክንያት የለውም፣ አይኖረውም። ምናልባት አንዳንዶቹ ተገደው የሚወጡ አካሎች በራሱ በብልጽግና ላይ ጭምር ይሄንን ሰልፍ የተባለውን ጉዳይ መልእክቱን ለብልጽግና ሊያስተላልፉ የሚችሉ ከሆነ እንግዲህ አብረን የምናየው ነው የሚሆነው። ምክንያቱ ግን መሰረታዊ ምክንያቱ ፖለቲካዊ ቅቡልነት አለኝ በሚል ዓለም አቀፉ ማህበረሰብም ለማሳየት ራሱንም fantasy ውስጥ ለማስገባት ሊሆን ይችላል። ሌላ ምንም ምክንያት የለውም። ድልድዩን ስንደርስ እንሻገረዋለን እንደሚባለው ተረት እያንዳንዱን event ለህዝብ ይፋ እናደርጋለን። እያንዳንዱ እንቅስቃሴያችን ከህዝብ የተደበቀ አይደለም። የሚከሰቱትን event ኦች፣ የምንወስናቸውን ውሳኔዎች አንዳንዶቹንም አስቀድመን በተለያየ platform ከህዝብ ጋር መክረን የምንወስናቸው ናቸው። አንዳንዶቹንም ጥሪዎች አስቀድመን ስለምናደርግ ያው ጊዜው ሲደርስ የሚነገሩ ናቸው። አንድነቱን በተመለከተ እንዳነሳውልህ በተግባር ለማስመሰል፣ ለመታየት፣ ለመግለጫ፣ ለጫጫታ ሳይሆን በተግባር አንድ ወጥ የጋራ አመራር እንዲኖረን ጥረት ማድረጋችንን እንቀጥላለን። ከዚህ ባሻገር እዚህ አማራ ክልል ውስጥ ከሚባለው ቀጠና ባሻገር የሚደረጉ ተጋድሎች ተጠናክረው እንዲቀጥሉ የምንችለውን ሁሉ እያደረግን ነው። በተለይ ደግሞ የአማራ ህዝብ በሰፊ ቁጥር የሚኖርባቸው ኦሮሚያ፣ ደቡብ፣ ቤንሻንጉል ጉሙዝ አካባቢ ያለው ኃይል የሚደርስበትን ስርዓታዊ ጥቃት ለመከላከል ራሱን እንዲያደራጅ ተገቢውን ጥረት እያደረግን ያለ ነው። እሱ እንግዲህ ጊዜው ሲደርስ በየጊዜ ሂደቱ የሚገለጥ ነው የሚሆነው። ይሄ ብቻ አይደለም፣ ከሌሎች ፖለቲካ ኃይሎችም ጋር ጭምር ተባብረን የስርዓቱን እድሜ ለማሳጠር ጥረቶች እየተደረጉ ነው። እንዳነሳሁት በየጊዜው ይፋ የሚደረጉ ይሆናል።